ዘይት እየተሰጠ፣ ቤት ኪራይ እየተከፈለ፣ ሳኒታይዘር ሳይቀር እየተሰጠ፣ ግብረ ሰዶማውያን እየተመዘገቡ እንዲበረታቱ እርዳታዎች እየተሰጡ ነው አዲስ አበባ ላይ።
የማቀው ሰው 34 ወንድ ህፃናትን ብቻ እየተከታተለ የሚደፍረውን ሰውዬ በሽታ ነው ብቻ ልበለው?
ከ197 ሀገራት 28 ሀገራት ብቻ ናቸው ግብረ ሰዶምን የተቀበሉት። ለምሳሌ አሜሪካን ግብረ ሰዶምን ተቀብላለች አይደል? በኦባማ ጊዜ በ1978 ቤከር rainbow ን ፈለሰፈ ሳን ፍራንሲስኮ ላይ እንደ አውሮፓውያን አቆጣጠር። ግን ህጋዊ አልነበረችም። ኔዘርላንድ ትቀድማለች። የመጀመሪያዋ ግብረ ሰዶም የተቀበለችው ሀገር ኔዘርላንድ ናት። አሜሪካን 10 ውስጥም የለችበትም። ነገር ግን አሜሪካን ውስጥ ከ328 ሚሊየን 200 ሺህ ህዝብ ውስጥ 4.5% ብቻ ነው ግብረ ሰዶም የሚቀበለው። 95.5 አይቀበልም። በዓለም ላይ ratio ን ስናወጣ ግብረ ሰዶምን የሚቀበሉት ጥቂት ሰዎች ናቸው። System ኣቸውና የገንዘብ አቅማቸው የያዙት ቁልፍ ቦታ ነው። ስለዚህ ህግ የሚወጣው እንደ ሀገራችን ነባራዊ ሁኔታ ከታሪክ፣ ከባህል፣ ከሃይማኖት፣ ከትውፊት፣ ከእሴት አኳያ ነው ህግ የሚወጣው። አንዳንድ ህጎች ይሻሻላሉ። ለምሳሌ ሽብር ሲኖር ጸረ ሽብር ህግ ይባላል አይደል? የሀገራችንም ህግ በ1949 በኃይለሥላሴ ጊዜ የነበረው በ1974 በደርግ ጊዜ ተሻሽሏል። በደርግ ጊዜ የነበረው ደግሞ በ1996 በኢህአዴግ ጊዜ ተሻሽሏል። አይደለም የወንጀል ህግ፣ ህገ መንግስት ይሻሻላል። የትም ቦታ ዶግማ አይደለም፣ ይሻሻላልና ችግሮች እየታዩ የሚሻሻሉበት ሁኔታ አለ። የኛ የኪነ ጥበብ ባለሙያዎች አንድ ክንፍ ሆነው ልክ እንደ ሌሎቹም የህግ ባለሙያዎች አብረውን ሆነው ጉልበት ሆነው ስለ ግብረ ሰዶም ብቻ አይደለም። በነገራችን ላይ እኛ ስለ ህፃናትም ስለ አባይም እንደውም ጣና ልንሄድ ነበረ እኮ፣ በአርቲስት ሃጫሉ ሞት ምክንያት ነው እንጂ የቀረነው አርብ ሄደን እሁድ ለመምጣት ስለ እምቦጭ ዝም አንልም ብለን ፕሮግራም አዘጋጅተን ነበር። ስለ ሁሉም ነገር ላይ ነው እየተንቀሳቀሱ ያሉትና ማህበሩ ግን እንደ ማህበር እንደ ተቋም ዓላማዎቹን ቀርጾ እስከ መጨረሻው የሚሄድ ይሆናል። አሁንም ጥሪ አቅርበናል። እዛ ላይ አይታችሁ ከሆነ መላው ኢትዮጵያውያን በተለይ የህግ ባለሙያና የሕክምና ባለሙያዎች አብራችሁን እንድትሆኑ፣ እነዚህ የተጎዱ ህፃናትን የስነ ልቦና፣ የስነ አእምሮ፣ በነገራችን ላይ አንድ ህፃን ሲደፈር እሱ ብቻ አይደለም የሚጎዳው፣ መላው ቤተሰቡ ነው። የ11 ዓመት ህፃን ልጅ ግብረ ሰዶም የተፈጸመበት ልጅ መድኃኒት ሲወስድ ትል እየወጣ ነው፣ ራቁቱን እየወጣ ነው፣ እየባነነ እየደነገጠ ነው። ሌሊቱን ሙሉ አይተኛም፣ ምግብ አይበላም፣ ትምህርት አይማሩም። ህፃናቶች አንድ ጊዜ ግብረ ሰዶም ሲፈጸምባቸው ወይንም በህፃንነታቸው ሲደፈሩ በየቀኑ እየሞቱ ነው የሚሄዱት። እነሱ ላይ ብቻ ሳይሆን ቤተሰቦቻቸው ላይ በሙሉ የስነ ልቦናና የስነ አእምሮ ችግርን ይፈጥራልና ባለሙያዎች ያስፈልጉናል፣ የህግ ባለሙያዎች ያስፈልጉናል። ለሚዲያ ስለማይጠቅም presentation በምናቀርብበት ጊዜ ብቻ የምናሳያችሁ እጅግ ለህሊና የሚከብድ homosexual danger sex ኢትዮጵያ ውስጥ እየተደረገ ነው። በጣም በጣም ዘግናኝ የሆነ እሱን ከመንግስት አካላት ጋር ሆነን የሚቆምበትን መልኩ እንፈልጋለን። ሌላው የግንዛቤ ማጠር ነው። አንዳንዶች ሚዲያ ላይ ቀርበው ሲናገሩ የእውቀት ማጠር አለባቸው። ገበሬው ሕክምና ውስጥ ገብቶ ልስራ ካለ ታካሚውን ይገለዋል። እውቀት ያስፈልጋል። ሕክምና ውስጥ የሚገባው ዶክተር ራሱ የአይን፣ የጆሮ፣ የጥርስ እያለ specialize ባደረገበት ነው መደረግ ያለበት። አሁን ሀገራችን ላይ ያለው ባለሙያ ስለ ግብረ ሰዶም መናገር ሲገባው የቀበሌ ስብሰባ ይመስል የማይመለከተው ይመጣና ይናገራል። እስቲ ያጠኑ ሰዎች ያቅርቡ ስለ መደፈር። በነገራችን ላይ ሶስት አይነት ነው ያለው። ጥቃት ራሱን የቻለ ነው። መደፈር ራሱን የቻለ ነው። ግብረ ሰዶም ራሱን የቻለ ነው። ግብረ ሰዶም ማለት ተመሳሳይ ጾታ ስንል ሴትና ሴት፣ ወንድና ወንድ፣ እንዲሁም transgender፣ artificial የወንድ ብልት መጠቀም፣ phone sex፣ ራስን በራስ ማርካት እና አንድ ወንድ ለምሳሌ ሴቷን በፊንጢጧ ቢገናኛት ህጉ ግብረ ሰዶም አይልም፣ ደፈረ ነው የሚለው። ነገር ግን እኛ ጋር ደፈር ተስማምታ ከሆነ አይቀጣም ማለት እኮ ነው። ነገር ግን ግብረ ሰዶም ነው። ለምሳሌ አንድ ወንድ ሴቷን ቢደፍራት ዝሙቱ አይደለም የተከለከለው፣ ያለ ፍላጎቷ ስላደረገ ነው እኮ ደፈረን ያመጣው አይደል እንጂ ከ18 ዓመት በላይ ሆና ፈቃደኛ ከሆነ ግንኙነት ታደርጋለች። ግብረ ሰዶም ሲሆን ግን ግብሩ ራሱ አንድ ወንጀል ነው። አስገድዶ ደግሞ ማድረጉ ሁለተኛ ወንጀል ነው። ግን ምን ይላል እዛ ጋር 15 ዓመት ይላል ሴቷ ላይ፣ ወንዱ ላይ ግን ቀላል እስራት ይላል። ሁለት እጥፍ የሆነ ስራ እየተሰራ ማለት ይሄ መሻሻልና መታየት አለበት በሚል ነው እየተንቀሳቀስን ያለነው። ሰው ስለ ሰው ብቻ ይጩህ። እንደ ምሳሌ አሜሪካን ላይ ጆርጅ፣ ጥቁሩ ጆርጅ ሲሞት የተቃወሙ ጥቁሮች ብቻ ናቸው እንዴ? ነጮችም ተቃውመዋል። ወንድ ነው የሞተው፣ ሴቶችም ተቃውመዋል። ጾታዊ አስተሳሰብ ከኢትዮጵያ ሊጠፋ ይገባል። ይሄ የፌሚኒስት አካሄድ ነው። ለወንድም ለሴትም ሰው በመሆኑ ብቻ ልንቃወም ያስፈልጋል። ሰው የሆነ ኢትዮጵያዊ እንድንሰራ ስለ ኢትዮጵያ ዛሬም መቼም በምንም ሳንንበረከክ ዝም አንልም። ገንዘብ አያንበረከከንም፣ መሳሪያ አያንበረከከንም፣ ዛቻ አያንበረከከንም፣ ስድብ አያንበረከከንም። የኢትዮጵያን ማዕዶት በቅርቡ እናያለን። አመሰግናለሁ።